አዲስ አበባ ከተማ ለመግባት መስፈርት እንደሚኖር ሰምተናል። ለዚህ ደግሞ አንድ ጉዳይ በምክንያትነት ቀርበዋል። በሌላ በኩል ደግሞ ከአዲሱ የቫት ምዝገባ ጋር በተያያዘ መንግስት ለነጋዴዎች ጥሪ አቅርበዋል። የፓስፖርት የቀጠሮ ማስያዝንና ሌሎችንም ጉዳዮች በተመለከተ በዚህ ዝግጅታችን በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የ2 ሚሊዮን ብር ዓመታዊ ገቢ ያላቸው ንግዶች ለቫት እንዲመዘገቡ ጥሪ ቀርበዋል። ከንግድ ድርጅቶች በተጨማሪ ባለሙያዎችንም በቫት ውስጥ እንዲገቡ ውሳኔ ተላልፈዋል። የገንዘብ ሚኒስቴር የግብር አሰባሰብ ስርዓትን ለማሻሻል ያለመ አዲስ የተጨማሪ እሴት ታክስ ወይም ቫት መመሪያ ማውጣቱ ይታወቃል። በገንዘብ ሚኒስትሩ አቶ አህመድ ሽዴ የተፈረመው ይህ አዲስ መመሪያ ከነሐሴ 28 ቀን 2017 ዓ.ም ጀምሮ ተግባራዊ ሆኗል። በመመሪያው መሰረት ከ2 ሚሊዮን ብር በላይ ዓመታዊ ገቢ ያላቸው ንግዶችና የተወሰኑ አገልግሎት ሰጪዎች ለቫት እንዲመዘገቡ ግዴታ ተጥሎባቸዋል። መመሪያው ከንግድ ድርጅቶች በተጨማሪ ከምድብ ለውጭ የሚመደቡ ባለሙያዎችንም ያካተተ ነው። እነዚህ ባለሙያዎች የዓመታዊ ገቢያቸው መጠን ምንም ያህል ቢሆን ለቫት መመዝገብ እንዳለባቸው ተመላክቷል። በተጨማሪም መመሪያው የሂሳብ መዝገብ የመያዝ ግዴታ ያለባቸው ወይም በፈቃደኝነት የሂሳብ መዝገብ የሚይዙ ሁሉም ተቋማት እንዲሁም ደግሞ በምድብ ሀ ስር የተመደቡ ግብር ከፋዮች የመመዝገብ ግዴታ እንዳለባቸው በዝርዝር አስቀምጧል። አዲስ የተካተቱ ነባር ግብር ከፋዮች መመሪያው በስራ ላይ ከዋለበት ቀን ጀምሮ በ30 ቀናት ውስጥ መመዝገብ ይጠበቅባቸዋል። ከተመዘገቡ በኋላም ለገበያ በሚያቀርቧቸው ታክስ የሚከፈልባቸው ዕቃዎችና አገልግሎቶች ላይ የተጨማሪ እሴት ታክስ መሰብሰብ እንደሚጀምሩ ተገልጿል። በሌላ መረጃ ደግሞ ወደ አዲስ አበባ ከተማ ለመግባት መስፈርት እንደሚኖር ሰምተናል። ከተለያዩ የሀገሪቱ ክፍሎች ወደ መዲናዋ የሚመጡ ህገወጥ ነጋዴዎች ተግዳሮት መፍጠራቸው በምክንያትነት ተነስቷል። ከኢትዮጵያ የተለያዩ ክፍሎች የሚመጡ ህገወጥ ነጋዴዎች በስፋት በጎዳና ላይ ንግድ ላይ መሳተፋቸው በስራዬ ላይ ተግዳሮት ሆኖብኛል ሲል የአዲስ አበባ ከተማ ደንብ ማስከበር ባለስልጣን አስታውቀዋል። የ2017 በጀት ዓመት ከፍተኛ የጎዳና ላይ ህገወጥ ንግድ የተስተዋለበት ጊዜ እንደነበር የገለጹት የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ በህገወጥ ንግድ ላይ ክትትልና ቁጥጥር በምናደርግበት ወቅት አብዛኞቹ የሚያዙት በከተማዋ ተወልደው ያላደጉ ነጋዴዎች ናቸው ብለዋል። አዲስ አበባ ከቅርብ ዓመታት ወዲህ መሰረተ ልማቷ እየሰፋና ገጽታዋ እያማረ መምጣቱ የህዝብ ፍሰቱ እንዲጨምርና ህገወጥ የጎዳና ላይ ነጋዴዎች እንዲስፋፉ ምክንያት እየሆነ መምጣቱንም ተናግረዋል። እነዚህ ህገወጥ ነጋዴዎች በዚህ መልክ እንደማይቀጥሉ የገለጹት ዋና ስራ አስኪያጁ ባለስልጣኑ ኢመደበኛ ነጋዴዎችን ወደ መደበኛ የንግድ አሰራር እንዲመጡ ለማድረግ ከአዲስ አበባ ከተማ ንግድ ቢሮ ጋር እየሰራ መሆኑን አስረድተዋል። ማንኛውም ዜጋ ግብር መክፈል አለበት ያሉት ሻለቃ ዘሪሁን ይህንንም ለማስፈጸም ከሌሎች ባለድርሻ ተቋማት ጋር በትኩረት እንሰራለን ብለዋል። ባለስልጣኑ የከተማዋን ሰላምና ደህንነት ለማስጠበቅ ቀንና ምሽት እየሰራ መሆኑን በመግለጽም ይህም በተወሰነ መልኩ ህገወጥ ንግድን በአንጻራዊነት እንዲቀንስ እያደረገ ነው ሲሉ አክለዋል። የአዲስ አበባ ደንብ ማስከበር ባለስልጣን በ2017 የበጀት ዓመት 404 ሚሊዮን ብር በቅጣት መልክ ገቢ መሰብሰቡ ይታወሳል። በሌላ በኩል ደግሞ የፓስፖርት ቀጠሮ ለማስያዝ ለማንም ተቋም ህጋዊ ውክልና አለመስጠቱን የኢሚግሬሽንና ዜግነት አገልግሎት አስታውቀዋል። ዜጎች አዲስ ፓስፖርት ለማውጣት፣ ለማደስም ሆነ የጠፋባቸውን ለመቀየር ቀጠሮ ሲያስይዙ በኦንላይን ራሳቸው መመዝገብ እንዳለባቸው የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር አቶ ቢቂላ መዝገቡ ተናግረዋል። የፓስፖርት ቀጠሮ ለማስያዝ ለማንም ተቋም ህጋዊ ውክልና አልተሰጠም ያሉት ምክትል ዋና ዳይሬክተሩ ዜጎች አገልግሎት እናስፈጽማለን ወደሚሉ አካላት ሄደው ተጨማሪ ወጪ ከሚያወጡና እንግልት ከሚደርስባቸው በግላቸው በኦንላይን እንዲመዘገቡ ጥሪ አቅርበዋል። በተለያዩ ቦታዎችና በማህበራዊ ሚዲያዎች ላይ የፓስፖርት ቀጠሮ የማስያዝ ስራ የሚሰሩ መኖራቸውን በመግለጽ ራሳቸውን የሚያስተዋውቁ አካላት ከጊዜ ወደ ጊዜ ቁጥራቸው እየጨመረ ይገኛል። በኢትዮጵያ በ2017 በጀት ዓመት ከ1.4 ሚሊዮን በላይ ዜጎች ፓስፖርት ማግኘታቸው ታውቋል። በተያዘው በጀት ዓመት ደግሞ ለ4 ሚሊዮን ዜጎች ፓስፖርት ለመስጠት ታቅዶ እየተሰራ ነው ብለዋል አቶ ቢቂላ። በተጠናቀቀው በጀት ዓመት ለስራ ወደ ኢትዮጵያ ከገቡ የውጭ ዜጎች፣ ከዓለም አቀፍ ኮንፈረንስ ተሳታፊዎች፣ ከቱሪዝምና ከፓስፖርት አገልግሎት ከ34 ቢሊዮን ብር በላይ ገቢ መገኘቱንም ገልጸዋል።
የኢሚግሬሽንና ዜግነት አገልግሎት 12 ቅርንጫፎች የነበሩት ሲሆን የተጠቃሚዎች ቁጥር እየጨመረ በመምጣቱ አሁን ላይ የአገልግሎት መስጫውን ወደ 28 ማሳደጉንም ተቋሙ አስታውቋል። ኢትዮጵያ ከ20 ዓመታት በላይ ስትጠቀምበት የነበረውን ፓስፖርት በቅርቡ በኤሌክትሮኒክ ፓስፖርት መቀየሩ አይዘነጋም። በሌላ በኩል ደግሞ በሀገር ውስጥ ተመርተው በቂ አቅርቦት ያላቸው መድኃኒቶች ከውጭ እንዳይገቡ መከልከሉ ጥቅም እየሰጠ መሆኑ ተነግሯል። ዓለም አቀፍ የጥራት ደረጃቸውን ጠብቀው በሀገር ውስጥ ከተመረቱና ፈዋሽነታቸው ከተረጋገጠ መድኃኒቶች ጋር የሚመሳሰሉ የመድኃኒት ምርቶች ወደ ሀገር ውስጥ እንዳይገቡ የሚከለክለው መመሪያ ተግባራዊ በመደረጉ የውጭ ምንዛሪን በማዳንና የሀገር ውስጥ አምራቾችን በማበረታታት ረገድ ከፍተኛ አስተዋጽኦ እንዳበረከተ የኢትዮጵያ መድኃኒትና የሕክምና ቁሳቁስ አምራቾች ማህበር አስታውቋል። የማህበሩ ፕሬዝደንት ዶክተር ዳንኤል ዋቅቶሌ ከ2017 በጀት ዓመት መጨረሻ ሰኔ ወር ጀምሮ በተግባር ላይ የዋለው መመሪያ በመድኃኒትና በሕክምና ቁሳቁስ አምራቾች በኩል በተደጋጋሚ ሲነሳ የነበረውን ቅሬታ ሙሉ በሙሉ ያስወገደ ነው ሲሉ ተናግረዋል። ሀሳባቸውን ለማብራራት የግሉኮስ ምርትን በምሳሌነት ያነሱት ዶክተር ዳንኤል በሀገር ውስጥ ግሉኮስ የሚያመርቱ አራት ፋብሪካዎች እንዳሉ ጠቅሰው ይህም ተመሳሳይ ጥራትና አገልግሎት ያለውን ምርት ከውጭ ማስገባት የውጭ ምንዛሪ ማባከን ነው ብለዋል። መመሪያው የሀገር ውስጥ አምራቾችን የሚያበረታታና ተጠቃሚ የሚያደርግ መሆኑን ያነሱ ሲሆን የረዥም ጊዜ የአቅርቦት ውል በማስገባት ጥሬ ዕቃ በሀገር ውስጥ በመጠቀም እንዲያመርቱ እድል እንደሚፈጥር አመላክተዋል። አዲሱ መመሪያ የሀገር ውስጥ ፋብሪካዎች ከ50 ሚሊዮን ብር በላይ ወጪ የተደረገበት ግዢ እንዳይፈጽሙ የነበረባቸውን ክልከላ ማስቀረቱን በጎ ለውጥ ነው ሲሉ ዶክተር ዳንኤል ተናግረዋል። የመድኃኒት አቅርቦት ሰንሰለቱን መሰረታዊ ችግሮች ይቀርፋል የተባለለትና ለሀገር ውስጥ አምራቾች ከፍተኛ ትኩረት የሚሰጠው ልዩ የግዢ አዲስ መመሪያ ከግንቦት 26 ቀን 2017 ዓ.ም ጀምሮ ጸድቆ ወደ ስራ መግባቱ ይታወቃል። በሌላ በኩል ደግሞ ነዳጅ ላይ የነበረውን የኮንትሮባንድ ንግድ ሙሉ በሙሉ በሚባል ደረጃ ማስቀረት መቻሉ ተገለጸ። በኢትዮጵያ ውስጥ የነበረውን የነዳጅ ኮንትሮባንድ ንግድን ሙሉ በሙሉ በሚባል ደረጃ ማስቀረት መቻሉን የነዳጅና ኢነርጂ ባለስልጣን አስታውቋል። ከዚህ ቀደም ሀገሪቱ ድጎማ እያደረገች በከፍተኛ የውጭ ምንዛሪ ያስገባችው ነዳጅ ህብረተሰቡ ሳይጠቀምበት ድንበር ላይ ወደሚገኙ ጎረቤት ሀገራት በህገወጥ መንገድ ይዘዋወር እንደነበር የባለስልጣን መስሪያ ቤቱ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ወይዘሮ በቀለች ኩማ ገልጸዋል። በሚደረገው ከፍተኛ የሆነ የነዳጅ ድጎማና ለህገወጥ ዝውውር ተጋላጭ በመሆኑ በተለይም ከ2014 ዓ.ም በፊት ነዳጅ ገዝቶ ለማቅረብ አዳጋች ነበር ብለዋል። አክለውም በአንድ ወር ጊዜ ውስጥ ብቻ ከ10 እስከ 15 ቢሊዮን ብር ኪሳራ ያጋጥም እንደነበር ጠቁመዋል። በመሆኑም ነዳጁ የሚሸጥበት ሁኔታ ለህገወጥ ዝውውር ከመጋለጡ አንጻር ማስተካከያ መደረግ አለበት ተብሎ የነዳጅ ማሻሻያ ወይም ሪፎርም ተግባራዊ መደረጉን ገልጸዋል። በዚህም መሰረት ከፍተኛ የሆነ ነዳጅ ይወጣባቸው የነበሩ ድንበሮች ላይ ጥብቅ ቁጥጥር መደረጉን ስራ አስፈጻሚዋ ተናግረዋል። ከዚህ በተጨማሪም በዋናነት ለነዳጅ የኮንትሮባንድ ዝውውር አጋላጭ የሆኑና ጠቀሜታ በሌላቸው የድንበር ላይ አካባቢዎች በሙሉ በብዛት ይገነቡ የነበሩ የነዳጅ ማደያዎች መከልከላቸውን አስታውቀዋል። የድንበር ላይ የነዳጅ ማደያ ግንባታ በመቋረጡ ዝውውሩ በከፍተኛ ደረጃ እየቀነሰ መምጣቱን ገልጸው በአሁኑ ወቅት ሙሉ ለሙሉ በሚባል ደረጃ መፈታቱን ተናግረዋል። ስራ አስፈጻሚዋ አያይዘውም የሚኒስትሮች ምክር ቤት በወሰነው የነዳጅ ድጎማ አፈጻጸም መሰረት ከግንቦት ወር ጀምሮ ነዳጅ ላይ የነበረው ጥቅል ድጎማ ሙሉ ለሙሉ መቅረቱን አስታውሰዋል። ይህ ድጎማ ለማያስፈልጋቸው አካላት በሙሉ እየተደረገ በመሆኑና ሀገሪቱን ለኪሳራ የሚዳርግና በህብረተሰቡ ተጠቃሚነት ላይም ከፍተኛ ተጽዕኖ የሚያሳድር በመሆኑ ነው ብለዋል። በዚሁ መሰረትም በአሁኑ ወቅት የነዳጅ ድጎማው ለሁሉም ሳይሆን የህዝብ አገልግሎት ለሚሰጡት ብቻ እየተደረገ እንደሆነ አስታውቀዋል። በሌላ በኩል ደግሞ 90% የሚሆነው ዓመታዊ የመንግስት በጀት በጥቂት ግብር ከፋዮች ጫንቃ ላይ መውደቁ ተነግረዋል። 90% የሚሆነው ዓመታዊ የመንግስት በጀት የሚደገፈው ከጠቅላላ ግብር ከፋዮች ውስጥ ከ10% በታች በሆኑ ጥቂት ግብር ከፋዮች መሆኑ ተጠቁመዋል። ከምርታማነት አንጻርም አብዛኛው የአገሪቱ ምርት በጥቂት ኩባንያዎች እንደሚሸፈን ተገልጿል። የኢኮኖሚ ባለሙያው ዶክተር ቴዎድሮስ መኮንን የኢትዮጵያ የግል ዘርፍ አጠቃላይ አስተዋጽኦ የሚገለጸው በጥቂት ኩባንያዎች ብቻ መሆኑን አመልክተዋል። በኢትዮጵያ ተጨባጭ ሁኔታ መንግስት ከሚሰበስበው ዓመታዊ ግብር አብዛኛው የሚሸፈነው እንደ ሚድሮክ ኢንቨስትመንት ግሩፕ ባሉ ጥቂት ኩባንያዎች መሆኑን ያመለከቱት ዶክተር ቴዎድሮስ ኢትዮጵያ ውስጥ ካሉ ግብር ከፋዮች 90 በመቶውን ታክስ የሚከፍሉት 10% የሚሆኑት ታክስ ከፋዮች ናቸው ብለዋል። ከእነዚህ ውስጥ አንዱ ሚድሮክ ኢንቨስትመንት ግሩፕ እንደሆነ የገለጹት ዶክተር ቴዎድሮስ ይህ የሚያሳየው የኢትዮጵያ መንግስትን ዓመታዊ በጀት የመደገፍ ጫና በጥቂት ድርጅት ጫንቃ ላይ ያለ መሆኑን ነው ብለዋል። ከዚህም አንጻር መንግስት የታክስ መሰረቱን ማስፋትና ሁሉንም መድረስ አለበት ብለዋል። ጫናው በጥቂት ድርጅቶች ላይ ብቻ ማረፉ የግል ዘርፉ ካለማደጉ ጋር የተያያዘ ስለመሆኑን በጉዳዩ ላይ የሰጡት ማብራሪያ ያመለክታል። የመንግስት ግብር በጥቂት ኩባንያዎች ላይ ለመውደቁ እንደ ምክንያት ከሚጠቀሱት ውስጥ በታክስ ስርዓቱ ውስጥ ያሉ ጥቂት መሆናቸው አንዱ መሆኑንና የተመዘገቡት ታክስ ከፋዮች ሁሉ ታክስ የማይከፍሉበት ሁኔታ እንዳለም ዶክተር ቴዎድሮስ ገልጸዋል። አብዛኛዎቹ ቢዝነሶች informal በሆኑ ዘርፎች የተሰማሩ መሆናቸው ችግሩን እንዳባባሰው ተናግረዋል። የታክስ መሰረቱን ለማስፋትና ለማብዛት ምን መደረግ አለበት ለሚለው ጥያቄም በፖሊሲም በፖሊስም ወደ ግብር ስርዓቱ ማስገባት ነው። በዋናነት ግን ወደ ሲስተሙ ለማስገባት ማበረታቻዎች ያስፈልጋሉ ብለዋል። ከግብር ስርዓቱ ውጭ ያሉትን ወደ ስርዓቱ ለማስገባት በአብዛኛው ጥቅም ላይ እየዋለ ያለው መንገድ ሕግ ማስከበር ላይ ያጋደለ መሆኑን የጠቆሙት ባለሙያው ይህ ግን በብዙ ሀገራት ተሞክሮ ብቻውን ውጤታማ እንዳልሆነ ገልጸዋል። ስለዚህ ሕግ ማስከበር ወይም ግብር ከፋዮችን በማሳደድ ለውጥ ላይመጣ ስለሚችል የታክስ ማበረታቻዎችንና ሌሎች አማራጮችን መጠቀም ተገቢ እንደሆነ ጠቁመዋል። አሁን ባለው ሁኔታ ግን ግብር የሚከፍሉት ጥቂት ኩባንያዎች ብቻ መሆናቸውን፣ ከዚህም በተጨማሪ የአገሪቱ ኢኮኖሚ በጥቂት ኩባንያዎች ላይ ብቻ የተንጠለጠለ መሆኑን ገልጸዋል። ለማሳያነትም ከ3500 ከፍተኛና መካከለኛ አምራች ኩባንያዎች ውስጥ 10 ድርጅቶች ብቻ 25 በመቶውን የምርት ድርሻ እንደሚሸፍኑ ጠቅሰዋል። ይህ የሚያሳየው የግሉ ዘርፍ የተጣበበ ሁኔታ ውስጥ ያለና ገና ብዙ ማደግ የሚጠበቅበት እንደሆነ ነው ያሉት የኢኮኖሚ ባለሙያው፣ ከዚህ ሁሉ ከባድ ሁኔታ ውስጥ ሚድሮክ ከአጠቃላይ የግሉ ዘርፍ እንቅስቃሴ ለየት ያለ አካሄድ ያለው መሆኑን ጠቅሰዋል። የግል ዘርፉ ጥቂት ኩባንያዎች በሚያመርቱትና በሚከፍሉት ታክስ የሚገለጽ ከሆነ ትላልቅ የግል ኩባንያዎችን ለመፍጠር ምን መደረግ አለበት በሚል ጥያቄ የቀረበላቸው ዶክተር ቴዎድሮስ በዋናነት ክህሎትና ካፒታል ያስፈልጋል ብለዋል። ለምሳሌ ሚድሮክ ካፒታል አለው። ለስራ የሚሆነው ግብዓት ሲፈልግ ከማስመጣት ይልቅ ራሱ ወደ ማምረት ይሄዳል። ስለዚህ ክህሎትና ካፒታልን ማቀናጀት ከተቻለ ትላልቅ ኩባንያዎችን መፍጠር ይቻላል ሲሉ ተናግረዋል። አምራች የምንላቸው ዘርፎች ውስጥ ግብርና፣ ማኑፋክቸሪንግ፣ ኮንስትራክሽን ከቀድሞ ጀምሮ ኢንቨስት ያደረገበትና ሲያሳድገው የቆየ በመሆኑ ለየት ያለ ነው ብለዋል። የግሉን ዘርፍ ከመደገፍ አኳያ ከመንግስት ምን ይጠበቃል በሚለው ርዕስ ላይም ከመንግስት ብዙ የሚጠበቅ ነገር መኖሩን፣ በተለይም የግሉ ዘርፍ የሚጫወትበትን ምህዳር ማስተካከል ላይ ሰፊ ስራዎችን መስራት አስፈላጊ መሆኑን ጠቅሰዋል። የመሮጫ ሜዳውን በማስተካከል ዙሪያ በጣም የሚጠበቁ ነገሮች አሉ ያሉት ዶክተር ቴዎድሮስ ነገር ግን አሁን ላይ እየተደረገ ባለው ሪፎርም እየተለወጠ መምጣቱን ገልጸዋል። ለዚህም በ2024 ወደ ግሉ ዘርፍ የሄደው የብድር ምጣኔ መጠን ከፍ ማለቱን በምሳሌነት ጠቅሰዋል። ለግሉ ዘርፍ ይሰጥ የነበረው የብድር አቅርቦት ከ35% በአሁኑ ወቅት ግን ወደ 70% ማደጉ መንግስት የመሮጫ ሜዳውን ከማስፋት አንጻር አዎንታዊ በሆነ መንገድ ምላሽ እየሰጠ መሄዱን ሊያሳይ እንደሚችል አመልክተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።